ሰላም የማን ዩናይትድ ኢትዮ ፋንስ የዩቲዩብ ገጽ ተከታታይ፣ ዛሬ ከአራተኛ ሳምንት እንግሊዝ ፕሪሚየር ሊግ ጨዋታ በኋላ ተገናኝተናል። በአራተኛ ሳምንት እንግሊዝ ፕሪሚየር ሊግ ጨዋታ ማንቸስተር ዩናይትድ ወደ ኢትሃድ ስቴዲየም አምርቶ ማንቸስተር ሲቲን ገጥሞ የ3-0 ሽንፈት አስተናግዶ ተመልሷል። እዚህ ጨዋታ ጋር በተያያዙ በርካታ ሊነሱ የሚገቡ ነጥቦችን ተመልክተናል። እዚህ ጨዋታ ጋር በተያያዙ የተመለከትናቸውን ክፍተቶች፣ ማንቸስተር ዩናይትድ ተሸንፏል። ብዙ ክፍተቶች ነበሩበት። ሽንፈቱ 3-0 ነው። ከሽንፈቱ እንደምንረዳው በጨዋታው ምን ያክል ደካማ እንደነበር የሚያሳይ ሽንፈት ነው ያስተናገደው ማንቸስተር ዩናይትድ። ሩበን አሞሪምም ጥያቄ እየተነሳባቸው ይገኛል። ሩበን አሞሪም ከጨዋታ በኋላ አስተያየት ሰጥተዋል። አሰላለፌን formation አልቀይርም፣ በዚሁ ነው የምቀጥለው ብለው አስተያየት ሰጥተዋል። ከዚህ በኋላ ብዙ የማንቸስተር ዩናይትድ ደጋፊ በተለይ social media ተቃውሞን እያሰማ ይገኛል። አሰልጣኝ ሩበን አሞሪም ጋር በተያያዘ የምናነሳላችሁ ነገር ይኖራል። እናንተም እኛ ጋር አብራችሁ ስትቆዩ እነዚህን መረጃዎች ታገኛላችሁ። ይህን የዩቲዩብ ገጽ አዲስ ከሆናችሁ subscribe ማድረግ እንዳይረሳ፣ በየጊዜው የምንጭነው ፕሮግራም እንዲደርሳችሁ የ notification ምልክት እንዲገባላችሁ የደወል ምልክቱን ተጫኑ። ከዚህም በተጨማሪ ፕሮግራም ከመጀመራችሁ በፊት ይህንን ፕሮግራም like በማድረግ ጀምሩት። እንዲሁም ከቻላችሁ ደግሞ share በማድረግ ተባበሩ። እናንተ የምታጡት ነገር የለም። የዛሬ ፕሮግራም አዘጋጅ ዊሳሻር ነኝ። አብራችሁኝ ቆዩ። ማንቸስተር ዩናይትድ በእንግሊዝ ፕሪሚየር ሊግ አራተኛ ሳምንት መርሃ ግብር ወደ ኢትሃድ አምርቶ በማንቸስተር ሲቲ 3-0 በሆነ ውጤት ተሸንፏል። በጨዋታ የተገኙትን ጎሎች ኤርሊንግ ሃላንድ ሁለት ጎሎችን ሲያስቆጥር ፊል ፎደን አንዷን ብቻ አንድ ጎል በማስቆጠር ማንቸስተር ሲቲ 3-0 በሆነ ውጤት አሸንፏል። ሶስቱም ጎሎች ሲቆጠሩ ማንቸስተር ዩናይትድ ጋር የማንቸስተር ዩናይትድ የተጫዋቾች ስህተት የተስተዋለበት ጎሎች ነበሩ የተቆጠሩት። ማንቸስተር ሲቲ መሪ የሆነበትን ጎል ፎደን ሲያስቆጥር ሉክ ሾ ትልቅ ስህተትን ሰርቷል። ዶኩ ሉክ ሾ በቀላሉ ነበር ያለፈው። ሉክ ሾ ንቁ አልነበረም። በቀላሉ አልፎ ነው ለፎደን መስጠት የቻለው። Intercept ማኑኤል ኡጋርቴ ማድረግ የሚችል በድጋሚ ያገኘውን ኳስ በቀላሉ box ውስጥ ሆኖ ፎደን አስቆጥሮታል። ሁለተኛውንም ጎል ስንመለከተው ሉክ ሾ ኤርሊንግ ሃላንድ ሸፍኖት ኃይሉን ጉልበቱን ተጠቅሞ እስኪያልፍ ድረስ ንቁ አልነበረም። Physically strong አልነበረም። በቀላሉ ነበር ያስቆጠረው። ከዚህ በተጨማሪ ባይንዲር ለኳሱ ቅርብ ነበረ። ለማዳን የተለየ ጥረት ያደረገበት አላደረገም ነበር። ምን ያክል ደካማ እንደሆነ፣ save የማድረግ ትልቅ ችግር እንዳለበት በጨዋታው ላይ አስተውለናል። ሶስተኛውም ጎል ሲቆጠር ሉክ ሾ ለሃሪ ማጌር ኳስ አሳጠረው። እንደገና መልሶ በርናርዶ ሲልቫ ያንን ኳስ አገኘው። ለኤርሊንግ ሃላንድ በመልሶ ማጥቃት ያገኙትን ኳስ አስቆጠሩ። Already ማንቸስተር ሲቲ ያገኙትን የጎል ዕድሎች በሙሉ አስቆጥረዋል ማለት ይቻላል። ከዚህ በተጨማሪ ሁለት ትልቅ የጎል ዕድል አብክነዋል። ያንም ሲያበክኑ ባይንዲር ያንን ኳስ ለማብከን ምንም አይነት ጥረት አላደረጉም። የማንቸስተር ሲቲ ተጫዋች የራሳቸው የሆነ ድክመት ያንን ጎል እንዳያስቆጥሩ አድርጓቸዋል። ሬንደርስ አንድ ግልጽ ኳስ በረኛ ጋር ተገናኝቶ chip አድርጎት ወደ ውጭ ወጥቶበታል። ከዚህ በተጨማሪ ኤርሊንግ ሃላንድ ባይንዲርን አጥፎ pole የመለሰበት ኳስ አለ። ባይንዲር በጨዋታው ላይ የተሞከሩ ሙከራዎችንም ሲያድን አልተመለከተም። Save ማድረግ ትልቅ ብቃት ያለው በረኛ አይደለም። ሉክ ሾ በጨዋታው ላይ ትልቅ ስህተትን ሰርቷል። ማንቸስተር ዩናይትድ ከጨዋታው በፊት ያልተጠበቀ አሰላለፍ አድርጎ ነበር። ባለፉት ሶስት የፕሪሚየር ሊግ ጨዋታ በቋሚነት የጀመረውን ካስሜሮን ተጠባባቂ አድርጎ ማኑኤል ኡጋርቲን ከብሩኖ ፈርናንዴስ ጋር አጣምሮታል። ቤንጃሚን ሴሽኮ ለመጀመሪያ ጊዜ በቋሚ አሰላለፍ ውስጥ መግባት ችሏል። ሁለቱ በቋሚ አሰላለፍ ሲገቡ በፕሪሚየር ሊጉ ለመጀመሪያ ጊዜ ነበረ። በጨዋታው ላይ ማኑኤል ኡጋርቴ በጣም ከጨዋታ በኋላ ሲተች ነበረ። በርካታ ደጋፊዎች ናቸው ትችት እያቀረቡበት የሚገኙ በጨዋታው ላይ ደካማ እንቅስቃሴ ማድረጉን ተከትሎ። ሩበን አሞሪም ማኑኤል ኡጋርቲን ሲመርጥ ከካስሜሮ የተሻለ የበለጠ ጉልበትና የበለጠ ታታሪነት ስላለው ማኑኤል ኡጋርቲን ከጨዋታ በኋላ መርጠው ነበር። የተሻለ ታክቲካቸው ለማንቸስተር ሲቲ ክፍተቶች ምላሽ መስጠት የሚችል ተጫዋች ነው ብለው አምነው ነበር። ከጨዋታ በፊት እሱን የመረጡት ከጨዋታ በፊት ባደረጉት plan፣ plan B ግን እንደሌላቸው አስተውለናል። ይሄ ፕላን አልሰራ ሲላቸው plan B እንደሌላቸው አይተናል። ማኑኤል ኡጋርቴ ባለፈው season ትልልቅ ቡድኖች ጋር በቋሚ አሰላለፍ ውስጥ በመግባት ጥሩ ብቃትን አሳይቷል። ማንቸስተር ሲቲ ጋር፣ ሊቨርፑል ጋር፣ ኢትሃድ እና አንፊልድ ላይ በጣም ጥሩ ብቃትን ነው ያሳየው። ከዚህ በተጨማሪ ኤሚሬትስ ላይ አርሰናል ጋር በጣም ጥሩ ብቃትን ማሳየት ችሏል። ይህንን ብቃቱን በመመልከት ይመስለኛል በቋሚ አሰላለፍ ውስጥ ማካተት የቻሉት። በኋላም ላይ ደካማ ብቃት አሳይቷል። ማንቸስተር ሲቲ የማንቸስተር ዩናይትድን የመሀል ሜዳ ክፍተትን በትክክል የተረዱት ይመስላል። ይህንን ክፍተት ነው በጨዋታው ላይ ተጠቀም። ሶስቱም ጎሎች ሲገኙ የመሀል ሜዳው ክፍተት በትልቁ ጎልቶ ይታይ ነበረ። ብሩኖ ፈርናንዴዝና ማኑኤል ኡጋርቴ ጥለውት የሚሄዱትን space ለመጠቀም ማንቸስተር ሲቲዎች ጥረት ሲያደርጉ ነበር። ፎደን በጨዋታውን ሲጀምር የመስመር ተጫዋች ይመስል ነበር። ሲቲ በ4-3-3 formation ነው የገባው። ፎደን የመስመሩን የማጥቃት ኃላፊነት ወስዶ ነበር የገባው። ነገር ግን በጨዋታው ከብሩኖ ፈርናንዴዝና ከማኑኤል ኡጋርቴ ጀርባ ሆኖ ነው ጊዜውን ያጠፋው። የመጀመሪያም ጎል የተገኘው በዚህ መንገድ ነው። ይሄ እንደተሰራበት ይሆን ድንገታዊ አይደለም። ጎሉ የተገኘበት መንገድ ፊል ፎደን እዚህ ጋር ነው ጊዜውን ማጥፋት የቻለው። የበለጠ invert እያደረገ በርናርዶ ሲልቫ የሚያግዘው ነበረ። በርናርዶ ሲልቫ ብዙውን ጊዜ ወደ መስመር በመውጣት ነው ጊዜውን ማሳለፍ የቻለው። ግን ፊል ፎደን ከሁለቱ የመሀል ጀርባዎች የሚጣሉ ትተውት የሚሄዱትን space ለመጠቀም በትክክል የገባ ተጫዋች ነበረ። ሌኒ ዮሮ፣ ማቲያስ ዴሊት እና ሉክ ሾ ጋር በቀላሉ ፊት ለፊት ነበር የሚገናኝ። በእነሱ መካከል በመሀልና በተከላካዮቹ መካከል ያለውን ክፍተት በትክክል ተጠቅሞበት ነበረ። ማንቸስተር ዩናይትድ ተሸንፏል። በጨዋታው ደካማ ነበረ። ማንቸስተር ዩናይትድ ያገኟቸው እድሎች ነበሩ። ኤቤሞ የሞከረውን ኳስ ዶናሩማ አዳነው። በጨዋታው ላይ ልዩነት የፈጠረው አንዱ የበረኞች ትልቅ ልዩነት አይተናል። በዚህ ጨዋታ ላይ ዶናሩማ ማንቸስተር ዩናይትድ ማንቸስተር ሲቲ 2-0 እየመራ ኤቤሞ ጥሩ ኳስ አገኘ። በጣም የሚገርም ኳስ ነበር። አየር ላይ cross የተደረገ ነው። ያንን ኳስ መሬት ሳያስነካ እዛው አየር ላይ መታው። ዶናሩማን ተጫዋች ሸፍኖት ነበር። በሚገርም ሁኔታ save አደረገው። በጣም አስገራሚ ኳስ ነው save ያደረገው። ማንቸስተር ዩናይትድ 59ኛው ደቂቃ አካባቢ ነው ማንቸስተር ሲቲ 2-0 ወደ ጨዋታ መግባት የሚችለውን የበለጠ ሲቲን ጫና ውስጥ ማስገባት የሚችል፣ ከዚህ በተጨማሪ ለማንቸስተር ዩናይትድ መነሻ motivate የሚያደርግ ጎል ሊሆን ነበረ። ነገር ግን ዶናሩማ አዳነው። የጨዋታው ልዩነት ፈጣሪ ነበር ዶናሩማ። ምን ያክል እጅግ አስገራሚና ጥራት ያለው በረኛ እንደሆነ በጨዋታው ላይ ተመልክተናል። ባይንዲር በተቃራኒው ባይንዲር የተሞከሩ ኳሶች በሙሉ ምንም ለማዳን የተለየ ነገር ሲያደርግ አትመለከትም። በእርግጥ አቅሙም የለውም። ባይንዲር በማንቸስተር ዩናይትድ ራሱ ኤሪክ ቴንሃግ ያስፈረመው ራሱ ካራባኦ ካፕ በሊግ ዋን ክለብ ጋር ማንቸስተር ዩናይትድ ጋር ሲጫወት ለማሰለፍም ፈቃደኛ አልነበርም። ባለፉት ጊዜያት አንድሬ ኦናና ከነስህተቱ እንዲሰለፍ ያደረገው ባይንዲር የተሻለ ግብ ጠባቂ አለመሆኑና የተሻለ ብቃት ባለመኖሩ ምክንያት ነው አንዱ። በዛሬውም ጨዋታ የተመለከትነው ይሄን ነው። ባይንዲር በዚህ season ባለፉት አራት የእንግሊዝ ፕሪሚየር ሊግ ጨዋታ ተሰልፏል። በአራቱም የእንግሊዝ ፕሪሚየር ሊግ ጨዋታ ግን ምንም ለማድረግ ሲሞክር አላየኑም። አርሰናል ጋር አርሰናል የነበረው on target ና ትልቅ ሙከራ አንድ ነው። ያም በቀላሉ ጎል ተቆጠረ። ፉልሃም ጋር ቀላል ኳስ ነው የተቆጠረበት፣ ማዳን ይችል ነበረ። ከዚህ የተለየ ነገር ማድረግ አልቻለም። ፉልሃም በጨዋታው ላይ አደገኛ ሙከራ ማድረግ አልቻሉም። ጥራት ያለው ከፍ ያለ ጎል ድል መፍጠር አልቻሉም። ባይንዲር ያዳነው እጅግ በጣም ጥሩ የሆነ ኳሶችን ማዳን አልቻለም። የመግባት እድላቸው ከፍተኛ የሆነ ኳሶችን ሲያድን አልተመለከትንም። በርንሌይም ላይ እንደዚሁ ተመሳሳይ ነው የተመለከትነው። በርንሌይ ጨዋታ ላይ በርንሌይ ጎል የመሆን እድላቸው ከፍተኛ የሆኑ ኳሶችን አልሞከሩም። ቀላል ኳሶችን የሞከሩት ኳሶች በሙሉ ሲገቡ ተመልክተናል። ባይንዲር የተለየ ብቃት save የማድረግ ችሎታ እንደሌለው ባለፉት አራት የእንግሊዝ ፕሪሚየር ሊግ ጨዋታ ተመልክተን ምንም ልዩነት መፍጠር የማይችል፣ ሁለተኛ ጎል ሲቆጠር ሉክ ሾ ትልቅ ስህተት ሰርቷል። ባይንዲር ለኳሱ ቅርብ ነበር፣ ማዳን ይችል ነበረ። ነገር ግን ኤርሊንግ ሃላንድ በቀላሉ ነው chip ያደረገው። ለኳሱ ባይንዲር ይቀርባል፣ ረዥም ነው። ተክለሰውነቱን አትጠቀመም። ለማዳን የተለየ ነገር ማድረግ አልቻለም ነበር። በቀላሉ አስቆጠረ። ማንቸስተር ዩናይትድ ለምን ዶናሩማ እንዳላስፈረመው አላውቅም። ምክንያቱም ይህንን በረኛ ለማስፈረም የመጀመሪያው ድል ለማንቸስተር ዩናይትድ ነበር። ማንቸስተር ዩናይትድ በደንብ ይፈልገው ነበረ። ማንቸስተር ሲቲ በኋላ ላይ ነው ይህን ተጫዋች ለማስፈረም የገባው። ፓሪሰንት ጀርመን ተጫዋቹን እንደሚለቀው ተረጋግጦ ነበር። ከዋና ቡድን ቀንሶት ነበረ። ተጫዋቹን ከፓሪሰንት ጀርመን ደጋፊዎች ጋር ተሰናበተ። በፓሪሰንት ጀርመን ኮንትራትም ቢኖረው ፓሪሰንት ጀርመን ጋር አብሮ ልምምድ እየሰራ አልነበረም። በቀላሉ ይህን ተጫዋች ማግኘት ይችል ነበረ። Already ማንቸስተር ዩናይትድ ሴኒ ላሜንስን አስፈርሟል። ሴኒ ላሜንስ ጋር ያላቸውን የዋጋ ልዩነት እንኳን ስንመለከተው 10 ሚሊዮን ፓውንድ አካባቢ ነው። የተለየ ያን ያክል ልዩነት የላቸው። ምናልባት ደሞዝ ላይ የተለየ ልዩነት ይኖራቸዋል ብዬ አስባለሁ። ማንቸስተር ዩናይትድ ሴኒ ላሜንስ ገና ወጣት ነው። ገና ማደግ የሚችል ተጫዋች ነው። በትልቅ የአውሮፓ መድረክ ላይ አትፈተንም። በቀጣይ ጨዋታ ሴኒ ላሜንስ ወደ ቋሚ አሰላለፍ መግባቱም አይቀር ነው። ነገር ግን ማንቸስተር ዩናይትድ አንድሬ ኦናና ለቋል። አንድሬ ኦናና በትናንትናው ጨዋታ ፌነርባቼ ከትራብዘን ስፖር ባደረጉት ጨዋታ 1-0 ተሸንፏል ትራብዘን ስፖር። ነገር ግን የጨዋታ ኮከብ ነበር። ዘጠኝ ኳስ save ማድረግ ችሏል። አንድሬ ኦናና mistake ይሰራል። ነገር ግን Save ን በማድረግ ከባይንዲር ሆነ ከሴኒ ላሜንስ የተሻለ ነው። ቁጥራዊ መረጃዎች ከሁለቱም በረኞች የተሻለ ነው፣ ግን ትልቅ ስህተት በመስራት ሁለቱንም በረኞች ይበልጣል። ማንቸስተር ዩናይትድ እሱን ለቀቀ። ባይንዲር ነው ያለው። ሴኒ ላሜንስን በቋሚነት ሊጠቀምበት የሚችልበት እድል ከፍተኛ ነው ከዚህ በኋላ። ነገር ግን ሴኒ ላሜንስ በዚህ ሰዓት ገና ወጣት የ23 ዓመት ግብ ጠባቂ ነው። ከቤልጅየም ሊግ ነው የመጣው። የበለጠ ጫና ውስጥ እንዲገባ ማድረግ፣ የማንቸስተር ዩናይትድ ውጤት ባልተስተካከለበት፣ የማንቸስተር ዩናይትድ የጨዋታ ቅርጽ፣ የማንቸስተር ዩናይትድ system ባልሰራበት መንገድ አዲስ system ውስጥ ገብቶ የበለጠ ጫና ውስጥ ማስገባት፣ የበለጠ pressure ኡን ከፍ ማድረግ እና ይህን በረኛ ከጊዜ ወደ ጊዜ የራስ መተማመን አጥቶ መጥፎ ብቃት እንዳያሳይ ያሰጋል። እንደዚህ አይነት ለምን ምርጫ እንደመረጠ አላውቅም። በእርግጥ ከእድሜያቸው አንጻር ተመልክቷል። ዶናሩማ እድሜውም ገፋ ቢያደርግ በረኛ ነው፣ ማገልገል ይችላል። ከዚህ በተጨማሪ ዶናሩማ እያለ ማንቸስተር ዩናይትድ ወጣት ግብ ጠባቂ በመግዛት ከዳናሩማ experience እንዲያገኝ ማድረግ ይችል ነበር። ምክንያቱም ዶናሩማ ባለፉት 10 ዓመታት በአውሮፓ ትልቅ experience ያለው ግብ ጠባቂ ነው። ከጣሊያን ጋር የአውሮፓ ዋንጫ አሳክቷል። ከዚህ በተጨማሪ ከፓሪስ ሰንት ጀርመን ጋር የአውሮፓ ሻምፒዮንስ ሊግ አሳክቷል። ከነዚህ ሁለቱ ከሀገሩና ከክለቡ ጋር እነዚህን ዋንጫ ሲያሳካ ትልቅ contribute ነበረው። የገዘፈ ትልቅ ነገር ነበረው። ይህን አለማድረጉ በዛሬው ጨዋታ የሁለቱ የግብ ጠባቂዎች ልዩነት ተመልክተናል። ከማንቸስተር ሲቲ ምንም በጨዋታው ላይ እውነት ለማውራት በማንቸስተር ዩናይትድና በማንቸስተር ሲቲ መካከል የገዘፈ ልዩነት አልነበረም። ልዩነቱ የነበረው የበረኞች ልዩነት፣ ከዚህ በተጨማሪ የተጫዋች ስህተት። በጨዋታው ላይ ምንም አይነት ቢጫ ካርድ አትመለከትም። ምን ያክል ሁለቱ ቡድኖች physically strong እንዳልነበሩ፣ የበለጠ ለጨዋታው ተነሳሽነት እንዳልነበራቸው ከማንቸስተር ሲቲም በኩል ይህን ነው የሚያሳዩ፣ ከማንቸስተር ዩናይትድም በኩል ይህን ነው የሚያሳዩ። ጨዋታው ብዙ foul አልነበረውም። ብዙ ኃይል aggressive የነበረው ጨዋታ አልነበረም። ደርቢ ጨዋታ ነው። ትልቅ የሚጠበቅ ነው። ሁለት የከተማ ተቀናቃኝ ክለቦች ናቸው የሚጫወቱት። ሁለት የከተማ ክለብ ተቀናቃኝ ሲጫወቱ ምን ያክል ትልቅ ጨዋታ እንደሆነ እናውቃለን። ምክንያቱም ማንቸስተር ዩናይትድና ማንቸስተር ሲቲ በእንግሊዝ ትልልቅ ቡድኖች ናቸው። ባለፉት 9 ዓመታት ስድስት ዋንጫ ያሳካ ነው ማንቸስተር ሲቲ። ማንቸስተር ዩናይትድ በእንግሊዝ ፕሪሚየር ሊግ 20 ዋንጫዎችን አሳክቷል። በጣም ሁለት ትልቅ ግዙፍ ክለቦች ናቸው የተገናኙት። የአንድ ከተማ ክለቦች ናቸው። አባትና ልጅ የተለያየ ክለብ በሚደግፉበት ከተማ አንድ ቤት እየኖሩ ወንድምና እህት፣ ወንድምና ወንድም የተለያየ ክለብ ማንቸስተር ዩናይትድና ማንቸስተር ሲቲ የሚደግፉበት ክለብ ነው። ምን ያክል የደርቢ ጨዋታዎች እጅግ በጣም ትልቅ ናቸው። Aggressive፣ ትልቅ ስሜቱ ራሱ ከፍ ያለ ነው። በጨዋታው ላይ እንደዛ አትመለከትም። Passionate አልነበሩም ተጫዋቾች። የማንቸስተር ዩናይትድ ስህተቶች ዋጋ አስከፍለውታል ብዬ አምናለሁ። ከጨዋታም በኋላ ሩበን አሞሪም የተሸነፍነው በስህተት ነው ብሏል። ማንቸስተር ዩናይትድ የተቆጠሩብን ጎሎች ቀላል ነበሩ፣ መመለስ የምንችላቸው ማለት እንዳይቆጠሩ ማድረግ የምንችላቸው ጎሎች ናቸው የተቆጠሩብን ብሏል። እውነት ለማውራት ይሄን ነው። ይሄ አስተያየቱ በጣም ትክክል ነው። ማንቸስተር ዩናይትድ ላይ የተቆጠረው ጎል በጣም ቀላል ነው ማለት እንዳይቆጠሩ ማድረግ ይቻል ነበር። ብሩኖ ፈርናንዴዝ ይህን ነው የደገመው፣ እንዳይቆጠሩ ማድረግ እንችል ነበር ብሎ ነው የተናገረው። ከዚህ በተጨማሪ ሩበን አሞሪም ከጨዋታው በኋላ formation ኔን አልቀይርም ብሏል። እኔን ካልፈለጋችሁኝ አሰናብቱ፣ ኢኒዮስ ይወስን። ይህንን formation የማይፈልግ ኢኒዮስ መወሰን የፈለጉትን ውሳኔ መወሰን ይችላል። እኔ እዚህ እስካለሁ ድረስ ይሄ formation ን አልቀይርም ብሏል። እኔ በዚህ ላይ ምንም ያን ያክል የምከራከረው ነገር የለም። እንደ ተንታኝ እንደ ባለሙያ የምከራከረው ነገር የለም። ምክንያቱም ሩበን አሞሪም ሌላ system ማ ቢኖራቸው በሌላ system እኮ ስኬታማ ቢሆኑ ደስ ይላቸዋል። ምንም የተለየ ነገር የለም። በ3-4-3 ብቻ formation ስኬታማ መሆን አይፈልግም። ምክንያቱም ሌላ system ሌላ እንግዲህ formation ላይ ስኬታማ መሆን እንደማይችል ይሄ አሰልጣኝ አምኗል። አቅም እንደሌለው አምኗል። በአዲስ system ሊጉ ተጀምሮ በትልቅ pressure ውስጥ መጫወት እንደማይችል አምኗል። So ስለዚህ formation ህን ቀይር ተብሎ የበለጠ አሰልጣኙ እንትን ማለት ተገቢ ነው ብዬ አላምንም። አሰልጣኙ አቅም ከሌለው ምን ማድረግ ይችላል? ለምሳሌ ፔፕ ጋርዲዮላም ግትር እኮ አሰልጣኝ ነው። ፍልስፍናውን የሚቀይር አሰልጣኝ አይደለም። Formation ኑን የሚቀይር አሰልጣኝ አይደለም። ግን እንደ ጨዋታ ተለዋዋጭነት ያለው የጨዋታ አቀራረብ ያደርጋል። ሩበን አሞሪምም በማንቸስተር ዩናይትድ አሰላለፉ 3-4-3 ነው እንጂ እንደ ጨዋታው ተቀያሪ pragmatic የሆኑ ነገሮች እንመለከታለን። ምክንያቱም ትንሽ ቡድን ጋርና ትልቅ ቡድን ጋር ሲጫወት የጨዋታ አቀራረቡ አንድ አይደለም። ከሜዳ ውጭና ሜዳ ላይ ሲጫወትም አንድ አይደለም። ትልቅ ሩበን አሞሪም እኮ ስፖርቲንግ ሊዝበን የምናውቃቸው 90 ደቂቃ ኳስ መያዝ የሚወድ ቡድን፣ 90 ደቂቃ የሚያጠቃ፣ 90 ደቂቃ ለተጋጣሚ ቡድን ፋታ የማይሰጥ፣ ፕረስ የሚያደርግ፣ በ high pressing የሚጫወት፣ ከመጀመሪያ እስከ 90 ደቂቃው intensity ው ከፍ ባለ ሁኔታ የሚጫወት ቡድን ነው። በማንቸስተር ዩናይትድ ያንን ማድረግ አልቻለም። እንደ ጨዋታዎቹ አስፈላጊነቱ እየተቀያየረ intensity ውም ከፍ ዝቅ እያለ ነው እስካሁን እየቀጠለ ያለው። ምንም የተለየ ነገር የለውም። ዛሬ የማንቸስተር ዩናይትድ ተጫዋች በ high intensity ም አልተጫወቱም። ደብዘዝ ያለ ጨዋታ ነበር። ደርቢም አይመስልም ነበር። ያን ያክል ሁለት ትልቅ ቡድኖች እየተጫወቱ አይመስልም ነበር። ነገር ግን ያው ሁለቱ ቡድኖች ደካማ ከመሆናቸው አንጻር፣ ሲቲም በዚህ season አጀማመሩ በጣም የደከመ ከመሆኑ አንጻር የሚጠበቅ ነበር። ሁለት ደካማ ቡድኖች ናቸው የተገናኙት። ሁለቱም በጨዋታው ላይ የተመለከትነው ያንን ነው። ሩበን አሞሪም እኔ ከደጋፊዎች በላይ እየተሰቃየሁ ነው ያለሁት፣ የቻልኩትን ሁሉ እያደረግኩ ነው ብሏል። ግን ያጨዋወት style ኤን ግን መቀየር አልችልም ብሏል። ቡድኑ የረዥም ጊዜ ሂደቶች ውስጥ ነን ያልነው፣ እየገነባን ያለነው፣ ረዥም ጊዜ ይወስዳል ብሏል። እዚህ ጋር ግን አንድ የተጋጨብኝ ነገር ከዚህ በፊት የተሻለ ነገር ማድረግ እንችላለን፣ ለማንቸስተር ዩናይትድ ብሩህ ጊዜ እየመጣ ነው ሲል ነበር የተደመጠውና አሁን ደግሞ ረዥም ጊዜ የሚሄድ process ውስጥ ነን ብሏል። አሁን ግንባታ ላይ ነን፣ ውጤት ቶሎ ለማምጣት ጥረት እናደርጋለን፣ ውጤት ለማምጣት የተሻለ ነገር ለመፍጠር ጥረት እናደርጋለን ብሏል። ነገር ግን ሂደት ውስጥ ነን የሚል አስተያየት ሰጥቷል። ያው ተረጋጉ እንደማለት ነው። ሂደት ውስጥ ነን ብሏል። ከዚህ በተጨማሪ በጨዋታው ላይ በቋሚ አሰላለፍ ውስጥ ከገባው ተጫዋች መካከል ቤንጃሚን ሴሽኮ ነው። ቤንጃሚን ሴሽኮ እኔ በጨዋታው ላይ የቻለውን ሁሉ አድርጓል ብዬ አስባለሁ። ምክንያቱም በመጀመሪያው አጋማሽ ተጫዋቾችን በሰውነቱ ለመሸፈን ተከላካዮቹን ያደረገው ጥረት በጣም ጥሩ ነበረ። የሲቲ ተጫዋቾችን ጀርባውን ሰጥቶ በመሸፈን ያገኘውን ኳስ መስመር ላይ ላሉ ተጫዋቾች space እንዲያገኙ ሲያደርግ የነበረው ጥረት፣ ኳሶችን ደግሞ በትክክል ለማቀበል ያገኘውን ኳስ በትክክል ሲሰጥ ነበር። ከዚህ በተጨማሪ ከምንም ወደ ምንም ወደ ጎል ለመሞከር ሲጥር ነበረ። አንድ ኳስ ዶናሩማ ያዳነበት ኳስ አለ። ከርቀት የሞከረው ኳስ ምንም አይነት ኳስ አላገኝም። ምንም አይነት ኳስ create አልተደረገለትም። Box ላይ የተሰጠው ኳስ የለም። ስለዚህ አቅርቦት በሌለበት ሁኔታ ብቻውን ግን ማድረግ የሚችለውን ሁሉ አድርጓል። የወደፊቱን ቤንጃሚን ሴሽኮን ግን ተመልክተናል ብዬ አስባለሁ። ለማንቸስተር ዩናይትድ ምን ሊሰጥ እንደሚችል በትናንትናው ጨዋታ ቤንጃሚን ሴሽኮ አሳይቷል ብዬ አምናለሁ። ምክንያቱም ከኳስ ውጭ ማንቸስተር ዩናይትድ ኳስ ባላደረሰበት ሁኔታ በራሱ ጥረት ግን ምን ያክል ability skill እንዳለው፣ እስከየት ድረስ እንደሚችል አሳይቷል ብዬ አስባለሁ። ከዚህ በተጨማሪ ኳስ ቢያገኝ፣ create ቢደረግለት፣ ጥሩ ኳሶች deliver ቢደረጉለት ጎል ማስቆጠር እንደሚችል፣ ከዚህ በተጨማሪ የጎል ዕድል መፍጠር እንደሚችል በጨዋታው ላይ ተመልክተናል ብዬ አስባለሁ። በጨዋታው ላይ ሌሎቹ ተጫዋቾች ተመሳሳይ ናቸው ማለት ይቻላል። የጨዋታው ቁጥራዊ መረጃ ያን ያክል በሁለቱ ቡድኖች መካከል የተጋነነ ልዩነት አለ ብዬ አላምንም። ማንቸስተር ዩናይትድ ብዙ ጊዜ possession የሚበልጣቸውን ቡድኖች ለማሸነፍ ይቸገራል። ማንቸስተር ሲቲ እውነት ለማውራት በዚህ season በጣም ደካማ ቡድን ነው። እንዳለፉት ዓመታት በጣም ጠንካራ ቡድን አይደለም። ባለፉት ዓመታት የውጤት ቀውስ በመሀል በመሀል በሆነ ጊዜ ሊያጋጥመው ይችላል። ነገር ግን እንደዛ ሆኖ ራሱ ጥንካሬው አለ። በዚህ season ግን በጣም ደካማ ነበረ። ለማጥቃት ለመጫወት ያላቸው ፍላጎት ደካማ ነበር። Intensity ው ራሱ የወረደ ነበር። ነገር ግን ጨዋታውን አሸንፏል። ማንቸስተር ሲቲ በዚህ season አንድ ጨዋታ ብቻ ድል ያደረገ ነው። ባለፈው season ቶትንሃም 17ኛ ሆኖ የጨረሰ ነው በፕሪሚየር ሊጉ፣ ኢትሃድ ላይ ድል ማድረግ ችሏል። በብራይተን ተሸንፏል። ማንቸስተር ዩናይትድ ሲያሸንፍ በዚህ season ለሁለተኛ ድሉን ነው። ብዙ ጎል የሚቆጠር በሁለት ጨዋታ አራት ጎል አስተናግዶ ነው ወደ ማንቸስተር ዩናይትድ ለመግጠም የመጣው። Clean sheet ግን ማስጠበቅ ችሏል። በተቃራኒው ማንቸስተር ዩናይትድ ባለፉት አራት የእንግሊዝ ፕሪሚየር ሊግ ጨዋታ በሁሉም ጨዋታ ጎል ተቆጥሮበታል። ባለፉት ሁለት ጨዋታ አምስት ጎሎችን አስተናግዷል ማንቸስተር ዩናይትድ። በጣም አስገራሚ ነው። በዚህ season ሰባት ጎል ነው የተቆጠረበት ማንቸስተር ዩናይትድ። ይህ በጣም የሚገርም ነው። በጨዋታ የነበረው possession እንኳን ስንመለከት ማንቸስተር ዩናይትድ 54% የኳስ ቁጥጥር ነበረው። ከዚህ ባለፈ ሙከራቸው 12 13 ነው። እንደነገርኳችሁ ቅድም የጨዋታው ልዩነት የነበረው በተለይ የበረኞች፣ እኔ የጨዋታው ልዩነት ተመልክቻለሁ። በረኞች በጣም በጣም ወሳኝ፣ የዚህ ጨዋታ እኔ turning point ነው የማምነው የበረኞች ልዩነት ነው። ምክንያቱም በረኞች ጊዜ ይሰጣሉ። ማንቸስተር ዩናይትድ እኮ አርሰናልን ከዚህ በፊት 3-1 ኤሚሬትስ ላይ ሲያሸንፍ ዴቪድ ዴሂያ ካልተሳሳትኩ 11 ይሁን 13 ኳስ ሲመልስ ምን ያክል እነዛ ጎሎች ከነዛ መካከል ሶስት አራት ተቆጥሮ ቢሆን ውጤቱ ከዛ በተቃራኒ በሆነ ነበር። ነገር ግን ማንቸስተር ዩናይትድ ጨዋታው ላይ እንዲቆይ፣ ማንቸስተር ዩናይትድ ያንን ውጤት እንዲያስጠብቅ የተሻለ ሁሉ ማድረግ ችሏል። 90 ደቂቃ ተከላካዮችም active መሆን አይችሉም።
ማንቸስተር ሲቲ ነው። ጥራት ያላቸው ተጫዋቾች ያሉት ቡድን ነው። በየትኛውም ሰዓት ምንም ነገር መፍጠር ይችላሉ። ስለዚህ የሆነ የሚፈጥሩትን ነገር አንዳንድ ኳሶች እንኳን ማዳን ካልቻለ ምንም ማድረግ አይችልም። ማንቸስተር ሲቲ የሞከሩትን ኳስ ወደ ጎልነት ቀይረውታል። ስለዚህ ምን ያክል የበረኞች ልዩነት እንደነበረ ተመልክተናል። ዶናሩማ በተቃራኒው ምን ያክል ሲያድን እንደነበረም ተመልክተነዋል። በጣም ጥሩ ኳሶችን አድኗል። ከዚህ በተጨማሪ shoot on target ኣቸው ማንቸስተር ዩናይትድ 2 ነው on target ያለው፣ ማንቸስተር ሲቲ 5 ነው። ያን ያክል የተለየ ቁጥራዊ መረጃ ሁለቱ ቡድኖች የላቸውም። ነገር ግን እንደነገርኳችሁ ይሄን ነው ልዩነቱ። ከዚህ ከጨዋታ በኋላ ሩበን አሞሪም በማንቸስተር ዩናይትድ ይቀጥላል ወይስ አይቀጥልም የሚለው ትልቅ መነጋገሪያ ሆኗል። ሮይ ኪን አንድ ነገር ተናግሯል። በጨዋታ ማንቸስተር ዩናይትድ አትሻሻልም፣ ምንድነው መሻሻሉ ብሎ ቁጥራዊ መረጃዎችም ያውም ሲያቀርብ ነበር። በአራት ጨዋታ 4 ነጥብ፣ 4 ጎል፣ 7 ጎል የተቆጠረበት ቡድን፣ ከዚህ በተጨማሪ በግሪምስቢ ታውን የተሸነፈ ቡድን ምንድነው መሻሻሉ? የቱ ጋር ነው የተሻሻሉ? ይሄ ቡድን የተሻሻለ ቡድን አይደለም፣ የመሻሻል ምልክት አላሳየም ሲል ነው አስተያየቱን የሰጠው ሮይ ኪን። የጨዋታው ሉክ ሾ በጣም መጥፎ ብቃት ነው፣ እስከ መቼ ነው ማንቸስተር ዩናይትድ እንደዚህ ዋጋ እያስከፈለ መቀጠል ያለበት ሲል አስተያየቱን ሰጥቷል። በጣም ጠንከር ያለ ትችት ነው ያስተናገደው። እንደ ቡድን እኔ አንድ ነገር የማልቀበለው በጣም አስገራሚው ነገር ማንቸስተር ዩናይትድ ምንም ምንም ሆነ ሩበን አሞሪም በእንግሊዝ ፕሪሚየር ሊግ ካደረጉ 31 ጨዋታ 7 ድል ብቻ ነው፣ 8 ድል ብቻ ነው ማሳካት የቻሉት። ይሄ በጣም አስገራሚ ነው። በየትኛው መመዘኛ የማንቸስተር ዩናይትድ አሰልጣኝ ሆኖ ይሄ ቁጥር እጅግ በጣም አሳፋሪ ነው። 16 ሽንፈት ነው ያስተናገደው። ምክንያቱም ማንቸስተር ዩናይትድ በየትኛውም ቀውስ ውስጥ ቢገባ የተጫዋቾች ከፍተኛ የሆነ ጥራት ያለው ቡድን፣ በዓለም እጅግ በጣም ግዙፍ ስም፣ የገዘፈ ታሪክ ያለው፣ በሊጉ 20 ጊዜ የሊጉን title በማሳካት ግዙፍ ክለብ ነው። በዓለም እጅግ በጣም ትልቅ የገዘፈ ስም ነው። ማንቸስተር ዩናይትድ ትልቅ brand ነው። ከዚህ በተጨማሪ ማንቸስተር ዩናይትድ በዓለማችን ትልቅ ደጋፊዎች ያሉት ቡድን ነው። በአውሮፓ ከምርጦች መካከል ቡድን ነው። ምንም ጥርጥር የሌለው ማንቸስተር ዩናይትድ በየትኛውም ቡድን ቢሸነፍ፣ የትኛውም ቀውስ ቢገባ፣ ምንም ቢያጋጥመው የማንቸስተር ዩናይትድ ትልቅነት መፋቅ አይችልም። ይህንን ትልቅ ቡድን፣ ይሄ ቡድን ባለፉት 3-4 የዝውውር መስኮት ከ200 ሚሊዮን ፓውንድ በላይ ማውጣት የቻለ ክለብ ነው። ይህንን ባለፉት በተከታታይ 3፣ 4፣ 5 ዓመታት ያወጣ ቡድን የለም። ማንቸስተር ዩናይትድ ይህን አውጥቷል። ይህን እያወጣ ማንቸስተር ዩናይትድ ካለፉት በማንቸስተር ዩናይትድ እያሰለጠነ ሩበን አሞሪም ካደረጋቸው 31 ጨዋታ 16 ሽንፈት። ይሄ በጣም በጣም አሳፋሪና በጣም የማይጠበቅ ነው። ይሄ በርንሊ አይደለም። በርንሊ ይህን ያክል ሽንፈት ቢያስተናግድ አሰልጣኙን ያሰናብታል። እኔ የማንቸስተር ዩናይትድ የዘንድሮ መሻሻል አለ፣ የሚጠበቅ እኮ ነው። ማንቸስተር ዩናይትድን ስታሰለጥን መሻሻሎች የሚጠብቅ ነው። ምክንያቱም ማንቸስተር ዩናይትድ ያለፈው season ያጋጠመው ቀውስ በታሪኩ ሊያጋጥሙ የማይችል ቀውስ የመጨረሻውን ቀውስ ነው ሊሆን ይችላል ብለን የማናስበው፣ ምናልባት ወደኋላ 2 ዓመትና 3 ዓመት መለስ ብለን እኮ ማንቸስተር ዩናይትድ ባለፈው season የያዘውን የደረጃ ሰንጠረዥ ይዞ ያጠናቀቃል ብለን በአእምሯችን አይደለም የማንቸስተር ዩናይትድ fan፣ የትኛውም የእግር ኳስ ደጋፊ፣ የትኛውም ነብይ ነኝ የሚል መገመትና ማሰብ አይችልም። ያ ሆነ እጅ ለመገመትም ለማሰብም ከባድ የሆነው የመጨረሻ የማንቸስተር ዩናይትድ ቀውስ፣ የመጨረሻ የማንቸስተር ዩናይትድ የውጤት ማሽቆልቆል፣ ከዛ በታች ሊወርድ አይችልም። የመጨረሻ ደረጃውን የሆነው ሩበን አሞሪም ግን እንዲቀጥል እድል ተሰጥተው በፕሪሚየር ሊጉ በየትኛው እኔ አጋማሽም ቢመጣ በፕሪሚየር ሊጉ በአስራ ምናምነኛ ሳምንት ነው የመጣው፣ I know እረዳለሁ። ነገር ግን በየትኛውም ሁኔታ የሚመጣ፣ ምክንያቱም ሌሎች ቡድኖች አሰልጣኝ እኮ ይቀያይራሉ። እነዛ አሰልጣኝ አንዳንድ ከወራጅ ቀጠና ቡድኖችን እኮ የሚያወጡ አሉ። የሩበን አሞሪም ምንድን ነው የተለየ ነገር? በዚህ season የ pre-season ቅድመ ዝግጅት ነበረው። ተጫዋቾች ፈርመውለታል። 200 ሚሊዮን ፓውንድ አካባቢ አውጥቷል። የፊት መስመር ተጫዋቾችን ቀይሯል። ቤንጃሚን ሴሽኮ፣ ኤምቤሞ፣ ማቲያስ ኩኛ ፈርመውለታል። ማንቸስተር ዩናይትድ ግን ያስቆጠረው ጎል በአራቱ የሊግ ጨዋታ ሁለቱ ጨዋታ ላይ ነው ጎል ማስቆጠር የቻለው። አራት ጎል ነው ያስቆጠረው። በጨዋታ አንድ ጎል እንደማለት ነው። ሶስት የፊት መስመር የቀየረ፣ ባለፈው season በፕሪሚየር ሊጉ ሁለት experience ያላቸው ምርጥ ተጫዋቾችን ያስፈረመ ክለብ ነው። ኤምቤሞ በፕሪሚየር ሊጉ ባለፈው season 20 ጎል ያስቆጠረ ነው። ማቲያስ ኩኛ 15 ጎል አስቆጥሯል። በአጠቃላይ እነዚህ ሁለት ተጫዋቾች 35 ጎል አስቆጥረዋል። በፕሪሚየር ሊጉም ትልቅ experience ያላቸው ተጫዋቾችን አስፈርሟል። ጥራታቸውም ከፍ ያለ ነው በጨዋታውም ላይ እንደምንመለከተው so። ስለዚህ መሻሻሉ የሚጠበቅ ነው። ግን እኔ መሻሻል ብዬ የማምነው ማሸነፍ ሲመጣ ነው። ምክንያቱም ባለፉት አራት ጨዋታ አንድ ጨዋታ ብቻ ነው ማንቸስተር ዩናይትድ ማሸነፍ የቻለው። ይህ በጣም አስከፊ ነው። ባለፈው season ብዙ ጨዋታ የሚሸነፍ ቡድን ነው። ቶሎ ወደ ማሸነፍ መምጣት አለበት። በአዲስ ስነልቦና ነው የመጣው፣ በአዲስ ኃይል ነው የመጡት። የተሻለ ጊዜ ነበራቸው። ክረምት ላይ የተሻለ ጊዜ ነበራቸው። ተጫዋቾች አብሮ የማሳለፍ የተሻለ ጊዜ ነበራቸው። ለምሳሌ የዓለም ክለቦች ዋንጫ ቸልሲ፣ ማንቸስተር ሲቲ ሲጫወቱ የማንቸስተር ዩናይትድ ተጫዋቾች የተሻለ እረፍት ነበራቸው፣ የተሻለ pre-season ዝግጅት ነበራቸው። ጨዋታዎችን ግን እያሸነፉ አይደለም። ይሄ እስከ መቼ ይቀጥላል ነው ዋናው ጥያቄ። ሮበን አሞሪም አቅም አለው ወይ? አቅም አለው። በስፖርቲንግ ሊዝበን ባሳየን ነገሮች አቅሙን አይተናል። ምንም ጥርጥር የለውም። በአቅሙ ጉዳይ አይደለም ጥርጥሩ። አቅም ስላለው ብቻ ማንቸስተር ዩናይትድ ስኬታማ ያደርጋል ማለት ትክክል አይመስለኝም። ምክንያቱም አቅም ካለው ማንቸስተር ዩናይትድ ለማንቸስተር ዩናይትድ ብቁ ላይሆን ይችላል። አቅሙ ገና ወጣት ነው፣ ማደግ የሚችል ነው። Energetic ነው፣ energy አለው። ገና ብዙ ክህሎቶች አሉት። በስፖርቲንግ ሊዝበን አሳይቶናል። በጣም ጥሩ ወጣት አሰልጣኝ መሆኑን አሳይቶናል። ምናልባት ከስፖርቲንግ ሊዝበን ተነስቶ ወደ ማንቸስተር ዩናይትድ መምጣቱ የማንቸስተር ዩናይትድ እንግዲህ የገዘፈ ስም፣ የማንቸስተር ዩናይትድ ትልቅ ስም ትልቅ ተጽዕኖ አድርጎበት ሊሆን ይችላል። ጫናው፣ ማንቸስተር ዩናይትድ ሲሸነፍ የሚዲያዎች ትኩረት፣ ትችቱ ለአንድ ለወጣት አሰልጣኝ አስቸጋሪ ሊሆን ይችላል። ሁለት፣ ወደ ማንቸስተር ዩናይትድ በመጣበት ጊዜ የነበረ ሁኔታ ማንቸስተር ዩናይትድ በጣም የሌለ ቀውስ ውስጥ ነበረ። Crisis ኡ ከፍ ያለ ነበረ። እንደ ቡድን መዋቅሩን ያጣ ቡድን ነበር። ከዚህ በተጨማሪ ከላይ ጀምሮ ማንቸስተር ዩናይትድ የአመራሮችን ለውጥ እያደረገ በአዲስ ሀሳብ፣ በአዲስ አስተሳሰብ፣ በአዲስ ባለሀብት 28% አካባቢ ኢኒሶች ገዝተዋል ነው የመጣው ሮበን አሞሪም። ምናልባት አስቸጋሪ ጊዜ መጥቶ ሊሆን ይችላል። ግን ማንቸስተር ዩናይትድ እስከ መቼ እንደዚህ ታክሶ ሊቀጥል ይችላል ነው ጥያቄው። ከዚህ በተጨማሪ ሮበን አሞሪም ቀጣይ በማንቸስተር ዩናይትድ የሚኖረው ጨዋታ በጣም ከባድ ነው። ለማንቸስተር ዩናይትድ ቀላል ጨዋታ የለም። ሁሉም ከባድ ናቸው። አሁን ከባድ ቡድኖችን ብቻ እየጠራን ይሄ ከብደዋል፣ ይሄ ቀለዋል የምንለው አይደለም። በቀጣይ ማንቸስተር ዩናይትድ የሚያደርገው ትልቅ ጨዋታዎች አሉ። በቀጣይ ሳምንት የእንግሊዝ ፕሪሚየር ሊግ ቸልሲ ነው የሚያስተናግደው። ሁለት ትልቅ Big Six በተለምዶ የምንላቸው ሁለት ክለቦችን አግኝቶ በሜዳውም ከሜዳውም ውጭ ሽንፈት አስተናግዷል። ቀጣይ ቸልሲ ነው የሚያገኘው። ኦልድትራፎርድ ላይ ነው የሚጫወተው። ከቸልሲ ቀጣይ ብሬንትፎርድ ነው የሚገጥመው። ብሬንትፎርድ ለትልቅ ቡድኖች እጅግ በጣም አስቸጋሪ ቡድን ነው። Compact የሆነ ቡድን ነው። ጎሎችን ያስቆጥራል። ጎል ብሬንትፎርድ ላይ ለማስቆጠር የሚከብድ ቡድን ነው። በእርግጥ ብሬንትፎርድ ወሳኝ ወሳኝ ተጫዋቾችንም ቢያጣ ነገር ግን በዚህ season ራሱ ጠንካራ ቡድን መሆኑ እያሳየን ይገኛል። ብሬንትፎርድ ቸልሲን ሲያሸንፍ አስተውለነዋል። ድሎችም አሉት። ያን ያክል እየተቸገረ አይደለም። ኢቤሞን የመሰለ በጣም ያለፈው season ከፍተኛ ጎል አስቆጣሪ ተጫዋቹን ቢያጣም በዚህ season ግን በጣም ጥሩ ነገር እያሳየ የሚገኝ ክለብ ነው። ከዚህ በመቀጠል ሰንደርላንድ ነው የሚገጥመው በሰባተኛ ሳምንት እንግሊዝ ፕሪሚየር ሊግ። ይህም ምናልባት አንጻራዊ ስንመለከተው ኦልድትራፎርድ መሆኑ ሰንደርላንድ ገና አዲስ አዳጊ ቡድን ነው። ምናልባት ከሌሎች አንጻር ስናየው ቀለል ያለ ሊሆን ይችላል። ግን ለማንቸስተር ዩናይትድ ቅድም እንደነገርኳችሁ ቀላል ቡድን አለ ብዬ አላሰብም። ምክንያቱም ኦልድትራፎርድ ላይ በበርንሌ ምን ያክል እንደተቸገረ አስተውለናል። ባለቀ ሰዓት በተገኘ ፍጹም ቅጣት ምት ነው ማንቸስተር ዩናይትድ ማሸነፍ የቻለው። በስምንተኛ ሳምንት የእንግሊዝ ፕሪሚየር ሊግ ወደ አንፊልድ አምርቶ ሊቨርፑል ነው የሚገጥመው። በመሀል ማንቸስተር ዩናይትድ የአውሮፓ ሻምፒዮንስ ሊግ ሆነ የዩሮፓ ሊግ የአውሮፓ መድረክ ጨዋታ የሉበትም። ከካራባኦ ካፕ መሰናበቱን ተከትሎ በሳምንቱ አጋማሽ ምንም አይነት ጨዋታ የለበትም። ሊቨርፑልን ስምንተኛ ሳምንት ይገጥማል። ዘጠነኛ ሳምንት ብራይተን ይገጥማል። ብራይተን ባለፉት ዓመታት ኦልድትራፎርድ ላይ እየመጡ ተከታታይ ሁለት ጊዜ ማንቸስተር ዩናይትድን በኦልድትራፎርድ ማሸነፍ ችለዋል። ስለዚህ ማንቸስተር ዩናይትድ ከፊቱ ምን ያክል ከባድ ጨዋታ እንደመጣበት ይሄ fixture ኡ ያሳያል። በጣም ከባድ ነው ለማንቸስተር ዩናይትድ። ካለፈው season ምናልባት ሜዳ ላይ ያላቸው ቅርጽ የተሻለ ይመስላል። ከዚህ በተጨማሪ ሌላ የተሻለ ነገር ያለ አይመስለኝም። እየተሸነፈ ያለ ቡድን ነው። ሮበን አሞሪም በማንቸስተር ዩናይትድን ከተረከበ በኋላ በሰበሰባቸው ነጥብ የደረጃ ሰንጠረዡን ብንመለከት ማንቸስተር ዩናይትድ 17ኛ ነው።
ያለፈው season ን ክለቦች ተመልክተን አዲስ አዳጊዎቹ እዚህ ውስጥ አልተካተቱም። ያለፈው season ከነበሩ 20 ቡድኖች ነው የተካተቱት እና በጣም አስገራሚ ነው። 31 ጨዋታ አድርጎ ማንቸስተር ዩናይትድ 31 ነጥብ በመሰብሰብ 17ኛ ደረጃ ነው። ሊቨርፑል ይመራል። ማንቸስተር ዩናይትድ ግን 31 ነጥብ በቶተንሃም ሆትስፐር እንኳን even ይበለጣል። ይህ በጣም አስገራሚ ነው። ምን ያክል ማንቸስተር ሌሎች ትንሽ ክለቦች እንኳን ቢሆኑ የአሰልጣኝ ለውጥ ያደርጉ ነበረ። እኔ እስከ መቼ በዚህ ሁኔታ እንደሚቀጥል ሩበን አሞሪም አላቅም፣ ግን ትልቅ ጫና ውስጥ የገባ ይመስላል። ከጨዋታ በኋላም ጋሪ ኔቪል ሩበን አሞሪም ትልቅ ጫና ውስጥ ገብቷል ብሏል። ትልቅ ጫና ውስጥ በማንቸስተር ዩናይትድ የሚኖር የአሰልጣኝነት ቆይታ ትልቅ ጫና ውስጥ የሚያስገባ ውጤት ነው ያስመዘገበው ሲል ነበር አስተያየቱን የሰጠው። ሩበን አሞሪም በማንቸስተር ዩናይትድ የአሰልጣኝነት ታሪክ እጅግ በጣም ደካማው ነው። ማንቸስተር ዩናይትድ በታሪክ ከፈርጉሰን በኋላ ያሉ እንኳን አሰልጣኞች አይደሉም። ከፈርጉሰንም በፊት የነበሩ አሰልጣኞችን ስንመለከት ሩበን አሞሪም 36.1% የማሸነፍ rate percent ነው ያላቸው። ይሄ መጨረሻ ላይ የሚያስቀምጣቸው ነው። በጣም መጥፎ ታሪክ ነው ያስመዘገቡት። ይሄ በጣም አስገራሚ ነው። እኔ ማንቸስተር ዩናይትድን ይዞ በዚህ ልክ በፕሪሚየር ሊጉ 25% የማሸነፍ ንጻሬ ያለው አሰልጣኝ እስካሁን መቀጠሉ በጣም አስገራሚ ነው። ምናልባት በቀጣይም ጨዋታ ቢሸነፍ ላይባረር ይችላል። ነገር ግን ሩበን አሞሪም መቀየሩ የማይቀር ይመስላል። ኢኒዮሶች በሩበን አሞሪም ላይ መተማመን እንዳላቸው ከዚህ በፊት ደጋግመም ገልጸዋል። ሩበን አሞሪም በግሪምስታውን ከካራባኦ ካፕም ሲሰናበት አይ ከአሰልጣኙ ጎን መሆናቸውን ገልጸዋል። ነገር ግን ይሄ እስከ መጨረሻው የሚቀጥል አይመስለኝም መሻሻል እስከሌለው ድረስ። ራሱ ሩበን አሞሪም ይሄ ሽንፈት እየቀጠለ በሄደ ቁጥር ራሱን ከማንቸስተር ዩናይትድ የአሰልጣኝነት ኃላፊነት የሚያገል ይመስለኛል። አሰልጣኙ ማግለል ይፈልጋል። ከዚህ በፊት ከቶተንሃም በኢሮፓ ሊግ ከቶተንሃም ሽንፈት በኋላ ለማግለል ጥያቄ አቅርቦ ነበር ራሱን ከኃላፊነት ለማግለል። ነገር ግን የዩናይትድ ሰዎች አልተቀበሉትም። ሩበን አሞሪም በዚህ ሁኔታ እሱ ራሱ የሚቀጥል አይመስለኝም። ባለፈው season እንደ ማንቸስተር ዩናይትድ ሁላ ደካማ ጊዜ ያሳለፉትን እንኳን ቶትንሃም ስንመለከታቸው በዚህ season ሶስት ጨዋታ ድል አድርገዋል። ካደረጉት አራት ጨዋታ ሶስት ጨዋታ አሸንፈዋል። አንድ ጨዋታ ነው ሽንፈት ያስተናገዱት። ከአራቱ ጨዋታ ትልቅ አንድ ማንቸስተር ሲቲ ወደ ኢትሃድ ሂደው ገጥመው 2-0 አሸንፈዋል። ከማንቸስተር ዩናይትድ የባሰ የውጤት ቀውስ የነበራቸው ቡድኖች ናቸው። ብዙ ጨዋታ የተሸነፈ ቡድን ነው ቶትንሃም። የአሰልጣኝ ቅያሬ ያደረገን ነው። በማንቸስተር ዩናይትድ ልክ የተጫዋች ፊርማ ያልነበረው ቡድን ነው። በብዙ ውጣ ውረድ፣ በብዙ ችግር አመቱን ባለፈው season የጨረሰ ቡድን ከዚህ በኋላ እንደ ማንቸስተር ዩናይትድ ጥሩ ፊርማዎች የሌሉት፣ በእርግጥ ተጫዋች አስፈርሞ መሐመድ ኩዱስ አስፈርሟል። ጃቪ ሲሞንን አስፈርሟል። ጃቪ ሲሞን ገና የመጀመሪያ ጨዋታውን ባለፈው ከዌስትሃም ጋር በአራተኛ ሳምንት ነው ያደረገው። ሌሎችን ተጫዋች አስፈርሟል። ግን የተለየ ጥራቱ ከፍ ያለ ተጫዋች ማስፈረም አልቻለም። አሰልጣኝ ቀይሮ ነው የመጣው። በአዲስ system ነው የመጣው። እንደዚህ አይነት ሁኔታ ውስጥ እንኳን ሆኖ ምን ያክል በዚህ season እንደተሻሻለ ተመልክተናል። ሩበን አሞሪም ግን ማንቸስተር ዩናይትድን እኔ እያሻሻለው ነው ብዬ አላምንም። እኔ በአሰልጣኙ አቅም ምንም አልጠራጠርም፣ አቅም እንዳለው አምናለሁ። ግን አቅሙ በማንቸስተር ዩናይትድ ሰርቷል አልሰራም ሌላ ጥያቄ ነው። እየተመለከት ነው ያለ ነው። ማንቸስተር ዩናይትድን ግን መቀየር አልቻለም ነው ጥያቄው። ወይ ማንቸስተር ዩናይትድ በሱ ልክ የሆነ አይመስለኝም። ከዚህ በተጨማሪ በጨዋታው ላይ የተመለከትነው ነገር ለመመልከት ያክል ብሩኖ ፈርናንዴዝ በ8 ቁጥር ማስቀጠል በጣም ከባድ እንደሆነ ተመልክተናል። ምክንያቱም ብሩኖ ፈርናንዴዝ የ8 ቁጥር ባህሪም የለውም። አንደኛ ማንቸስተር ዩናይትድ በ3-4-3 formation ሁለት የመሀል ተጫዋቾችን ይዞ የሚገባ ቡድን በጣም ከባድ ነው። ማንቸስተር ዩናይትድ ሁለት ነገር ነው lose የሚያደርገው፣ የሚያጣው። አንደኛ ብሩኖ ፈርናንዴዝን እዚህ ቦታ ሲያደርገው ብሩኖ ፈርናንዴዝን ያባክነዋል። ከብሩኖ ፈርናንዴዝ ማግኘት ያለበትን ጥቅም እንዳያገኝ ያደርገዋል። ብሩኖ ፈርናንዴዝ የበለጠ ወደፊት ተጠግቶ ሲጫወት በፈጠራው ረገድ ምን ያክል የተካነ ተጫዋች እንደሆነ ተመልክተናል። ባለፉት ጨዋታ በአንድ ጨዋታ 8 9 የጎል ዕድሎችን በመፍጠር በፕሪሚየር ሊጉ የሚስተካከለው የለም። ብዙ የጎል ዕድሎችን create በማድረግ በፕሪሚየር ሊጉ ብሩኖ ፈርናንዴዝ ከፈረመ በኋላ ግንባር ቀደም ነው። በጨዋታ ከፍተኛ የሆኑ ጥራት ያላቸውን የጎል ዕድሎች create ማድረግ የሚችል፣ ጎሎችን ማስቆጠር የሚችል ተጫዋች ነው። በዚህ season ብሩኖ ፈርናንዴዝ አንድ የፍጹም ቅጣት ምት ነው ያስቆጠረው። ጎሎችን ሲያስቆጥር እየተመለከትነው አይደለም። ከፍ ያሉ ጥራታቸው ከፍ ያለ የጎል ዕድሎችን እየፈጠረ አይደለም። ማንቸስተር ዩናይትድ ከሱ ማግኘት ያለበትን ጥቅም እያገኘ ያልሆነ ቡድን ነው።
ብሩኖ ፈርናንዴዝም እዛ ቦታ እየባከነ ነው። ብሩኖ ፈርናንዴዝ ከዚህ በተጨማሪ ለትችት እንዲዳረግ እያደረገው ነው። ከጊዜ ወደ ጊዜ በራስ መተማመኑ እንዲወርድ፣ ብሩኖ ፈርናንዴዝ ከማንቸስተር ዩናይትድ ደጋፊዎች ጋር ያለውን ግንኙነት እንዲበላሽም ማንቸስተር ዩናይትድ እያደረገ ነው። ሩበን አሞሪም የሰጠው ሚና ለብሩኖ ፈርናንዴዝ ትክክለኛ አይመስለኝም። በዛሬው ጨዋታ የጠበቅኩት የነበረው ብሩኖ ፈርናንዴዝ ከሁለቱ 10 ቁጥር መካከል አማድ ዲያሎ በተሰለፈበት ቦታ ብሩኖ ፈርናንዴዝ ይሰለፋል ብዬ ነበር ያሰብኩት። ምናልባት ካስሜሮና ኮቢ ማይኑ ሊሰለፍ እንደሚችል ነበር ከጨዋታ በፊት ቅድመ ዳሰሳ የሰራሁት። ነገር ግን ያልሆነም የበለጠ እዛ ቦታ ማድረግ ከብሩኖ ፈርናንዴዝ ማንቸስተር ዩናይትድ ማግኘት ያለበትን ነገር እንዲያገኝ ያደርገዋል። ብሩኖ ፈርናንዴዝም አይባክንም። ምን ያክል አቅም፣ ምን ያክል ላቅ ያለ ተጫዋች፣ በቴክኒክም ላቅ ያለ ተጫዋች ነው። በጣም የሚገርም ተጫዋች ነው። ባለፉት ዓመታት በፕሪሚየር ሊጉ ብሩኖ ፈርናንዴዝ ወደ ማንቸስተር ዩናይትድ ከተዘዋወረ በኋላ ከፍተኛ ጥራት ያለው ተጫዋች መሆኑን አሳይቷል። በፕሪሚየር ሊጉ ምርጡ ተጫዋች መሆኑን አሳይቷል። በቦታው ምናልባት ብሩኖ ፈርናንዴዝ ዋንጫ አለማሳካቱ የባላንዶር እጩ እንዳይሆን አድርጎ ሊሆን ይችላል። ግን በቦታው ላይ ካሉ ተጫዋቾች ኬቨን ዲብሩይን፣ ኦዴጋርድ ከመሳሰሉ ተጫዋቾች ቁጥራዊ መረጃዎችን አንስተን ስናይ የተሻለ ቁጥራዊ መረጃዎች አሉ። ጎል በማስቆጠር፣ የጎል ዕድሎችን በመፍጠር የተሻለ ከሁለቱ ተጫዋቾች ቁጥራዊ መረጃ አለው። ይህንን ተጫዋች የቡድኑ ኮከብ፣ የቡድኑ ወሳኝ ተጫዋች ለሱ ምቹ የሆነ ሚና፣ ለሱ ምቹ የሆነ ቦታን ከመስጠት ይልቅ መንፈግን ነው የመረጠው ሩበን አሞሪም። ይሄ ደግሞ ለማንቸስተር ዩናይትድ የሚጎዳ፣ ብሩኖ ፈርናንዴዝም የሚጎዳ ሆኖ አይቼዋለሁ። ከዚህ በተጨማሪ አማድ ዲያሎንም የሚና ለውጥ አድርጓል። ተጫዋቾችን የሚና ለውጥ ያደረገባቸው ተጫዋቾች አሉ። ይሄ ምናልባት የበለጠ ከተጫዋቾቹ ማግኘት ያለበትን ጥቅም እንዳያገኝ አድርጎታል። በሩበን አሞሪም ሌላው ያየሁት ነገር ወጣት ተጫዋቾችን እንዲያድግ አንድ አሰልጣኝ ትልቁ ብቃቱ ከማሸነፍ በተጨማሪ system ኦችን፣ formation፣ ታክቲኮችን ከመፍጠሩ በተጨማሪ ተጫዋቾች progress እንዲያሳዩ መርዳት ነው፣ support ማድረግ ነው፣ ለእነሱ ምቹ ሁኔታ መፍጠር ነው፣ ለእነሱ ምቹ የጨዋታ አቀራረብ፣ ምቹ የጨዋታ style መፍጠር ነው፣ ምቹ የጨዋታ አሰላለፍ መፍጠር ነው። ሩበን አሞሪም ያንን ሲያደርግ እየተመለከትኩት አይደለም። በማንቸስተር ዩናይትድ ምናልባት ባለፉት 2ና 3 ዓመታት ጥሩ ደረጃ ይደርሳሉ ተብለው ተስፋ የነበራቸው ተጫዋቾች እየከሰሙ ነው። ለምሳሌ ኮቢ ማይኑ፣ አማድ ዲያሎ በማንቸስተር ዩናይትድ የወደፊቶቹ የማንቸስተር ዩናይትድ ምርጥ ተጫዋች ይሆናሉ ተብለው ሲጠበቁ የነበሩት፣ የማንቸስተር ዩናይትድ ደጋፊ ከነዚህ ተጫዋቾች ትልቅ expect ሲያደርግ ነበረ። እነዚህ ተጫዋች ከጊዜ ወደ ጊዜ እየከሰሙ ብቃታቸው እየወረደ መጥቷል። ኮቢ ማይኑ ጭራሽ ከቡድኑ ከቋሚ አሰላለፍ ውጭ ከሆነ ቆየት ማለት ጀምሯል። ብቃቱ መውረድ ጀምሯል። መልቀቅም ፍላጎት ነበር። ማንቸስተር ዩናይትድ አልለቅህም ብሎ ነው ያቆየው። በግድ ነው ማንቸስተር ዩናይትድ ያቆየው። ሩበን አሞሪም ይሄንን እየፈጠሩ አይደለም። የቡድኑን ወሳኝ ማደግ የሚችሉ ወጣት ተጫዋቾችን ለእነሱ ምቹ ሁኔታ እየፈጠሩ አይደለም። ከዚህ በተጨማሪ የቡድኑ ወሳኝ ተጫዋች የምንላቸው እንደ ብሩኖ ፈርናንዴስ አይነቱ ተጫዋች ለሱም ምቹ ሁኔታ እየፈጠረ አይደለም። የበለጠ ማንቸስተር ዩናይትድ እንዲጠቅም፣ የበለጠ ማንቸስተር ዩናይትድ አሸናፊ ማድረግ የሚችል አቅም አለው። ብሩኖ ፈርናንዴስ ባለፉት ዓመታት ማንቸስተር ዩናይትድ ተሸክሞ ሲወጣ አይተናል። ይህንን እያደረገ ይገኛል ብዬ አላስብም። ከዚህ ሌላውም የተመለከቱት ሌኒ ዮሮ ወጣት ተጫዋች ነው። ጥሩ በሳል አእምሮ ያለው ነው። በአእምሮ በጣም የሚጫወት፣ ሪዮ ፈርዲናንድ ጋር ብዙዎች ያመሳስሉታል። በጣም አስገራሚ ተጫዋች ነው። ሊጉን በዚህ ፍጥነት ተላምዶ ባለፈው season ብዙ ጉዳት በጉዳት ብዙ ጨዋታ አልተሰለፈም ነበር። ራሱን ለጨዋታ ብቁ አድርጎ ይህን በጣም ጥሩ ብቃት እያሳየ የሚገኝ ተጫዋች ነው። ነገር ግን ሩበን አሞሪም ሌኒ ዮሮን ሲቀይሩት እያስተዋልኩ ነው። ሁለት ሌኒ ዮሮን የሚቀይሩ ማንቸስተር ዩናይትድ ተመርቶ በሌላ ተከላካይ ነው የሚቀይሩት። Confused የሚያደርግ ነገር አለው። ምክንያቱም እየተመራ ያለ ቡድን ጎል ይፈልጋል። ስለዚህ ጎል ለማስቆጠር ወደ ጎል ተጠግቶ መጫወት የሚችል፣ ለጎል ቅርብ የሆነ ተጫዋች፣ ጎል ማስቆጠር የሚችል አሊያም የጎል ዕድል መፍጠር የሚችል፣ dribble እያደረገ መግባት የሚችል፣ የበለጠ creativity ውን የሚያግዝ፣ የበለጠ ጎል የማስቆጠር ብቃት ያለውን አጥቂ ሊሆን ይችላል፣ የመሀል ተጫዋች ሊሆን ይችላል፣ የመስመር አጥቂ ሊሆን ይችላል ሲያስገቡን ነው። እና ሩበን አሞሪም ግን በሃሪ ማጓየር ባለፉት ተከታታይ ጨዋታ ነው፣ በአራቱም የእንግሊዝ ፕሪሚየር ሊግ ይመስለኛልና በሃሪ ማጓየር እየቀየረ ሲያስወጣው ተመልክቻለሁ። ይሄ ልክ አይመስለኝም። ሩበን አሞሪም በማንቸስተር ዩናይትድ እየሄደበት ያለው መንገድ ትክክል ነው ብዬ አላምንም። ቶሎ ውጤቱን ማስተካከል አለበት ብዬ አምናለሁ። የተጫዋቾችን የሚና ለውጦች በፍጥነት ማስተካከል ያለበት ይመስለኛል።
የመሀል ሜዳው እንዴት አመቱ ሙሉ እንደሚጨርስ አላውቅም። ክረምት ላይ በነበረን የተጫዋች ዝውውር ሳይዘጋ በዚሁ ገጻችን በእያንዳንዱ ፕሮግራማችን ስናነሳ ማንቸስተር ዩናይትድ ከበረኛም ከሁሉም ቦታ አንገብጋቢውና important የሆነው የመሀል ሜዳ ክፍል ነው ብለን ነበር። ምክንያቱም ለዚህ system፣ ለዚህ formation እነዚህ ተጫዋቾች፣ መሀል ላይ ያሉ ተጫዋቾች ጠግኖ እንኳን ለማለፍ የሚሆን ነው ብዬ አላምንም ብዬ ነበር። በበረኛ እኔ በረኛ ሴኒ ላሜንስ ማንቸስተር ዩናይትድ ከሚያስፈርም እኔ መሀል ያስፈርም የተሻለ ነው ብዬ አምናለሁ። ምክንያቱም ማንቸስተር ዩናይትድ በበረኛ አንድሬ ኦናናን ሁልጊዜ ስህተት አይሰራም። Save ማድረግ አንድሬ ኦናና ብቃቱ ላይ ሲሆን ምን ማድረግ እንደሚችል ትራብዞን ስፖር ላይ በትናንትናው ጨዋታ ላይ ተመልክተናል። ከዚህ በፊት በማንቸስተር ዩናይትድም ጨዋታ በማንቸስተር ዩናይትድም አሳይቶናል ብዬ አስባለሁ። ምናልባት እንዴትም አስታሞ ይህን ቦታ መቀጠል ይችላል ብዬ አምናለሁ። ነገር ግን መሀሉ ማስታመም የሚችለው department አይመስለኝም። በጣም ከፍተኛ ችግር ያለበት ነው። አመቱ ለማንቸስተር ዩናይትድ በጣም አስቀያሚና ከባድ ይመስላል። በእርግጥ የማንቸስተር ዩናይትድ ደጋፊ ይህን አመት ለዋንጫ አልጠበቀም። ወደ አውሮፓ መድረክ ማንቸስተር ዩናይትድ ግን መመለስ አለበት። ሩበን አሞሪም ይሄን ያሳካዋል አይመስለኝም። ማንቸስተር ዩናይትድ የበለጠ ችግር ውስጥ የሚገባ ይመስለኛል። ከአራት ጨዋታ ሁለት ተሸንፏል። ቀጣይ ቸልሲን ነው የሚገጥመው። ብሬንትፎርድን፣ ሰንደርላንድ፣ ሊቨርፑል እያለን ነው። በቀጣይ አራት ጨዋታ ከአራት ጨዋታ ሁለት ትልልቅ ቡድኖችን ይገጥማል። እኔ ብሬንትፎርድም ትንሽ ቡድን ነው ብዬ አላስብም። በጣም ከባድ ቡድን ነው። በተለይ ለትልቅ ቡድኖች እጅግ በጣም አስቸጋሪ ቡድን ነው። ይህም ቡድን ይገጥማል። ብራይተን ይገጥማል። ምን ያክል ማንቸስተር ዩናይትድ ከፊቱ ትልቅ ችግር እንደተጋፈጠበትና በቀጣይም ወደ ችግር ውስጥ እየገባ ያለ ቡድን ይመስለኛል። አመቱ ግን በጣም ከባድ ይመስላል። ማንቸስተር ዩናይትድ ሩበን አሞሪምም ቢቀይር ሌላ backup ያዘጋጁ አሰልጣኝ ያለ አይመስለኝም። ሩበን አሞሪም ላይ ሙጭኝ ያለው ማንቸስተር ዩናይትድ ለዚሁ ይመስለኛል። ገበያው ላይ ጥራት ያላቸው አሰልጣኞችም ያሉ አይመስለኝም። በተለይ ማንቸስተር ዩናይትድ አሁን ከያዘው strategic አንጻር መሄድ የሚችል፣ ማንቸስተር ዩናይትድ ከያዘው system አንጻር አብሮ fit የሚያደርግ አሰልጣኝም ያለ አይመስለኝም። ምናልባት አሁን ገበያው ላይ ጆዜ ሞሪንሆ አሉ። ብዙ ሰዎች ማንቸስተር ዩናይትድ ወደ ዋንጫ ማሳካት የሚችለው ጆዜ ሞሪንሆ ነው ብለው ያምናሉ። ነገር ግን ጆዜ ሞሪንሆ ከዚህ በፊት በማንቸስተር ዩናይትድ ከሽፎባቸዋል። በእርግጥ ስኬትም ነበራቸው። ማንቸስተር ዩናይትድ አይቶት የማያውቀውን ዩሮፓ ሊግ ለመጀመሪያ ጊዜ ማሳካት ችለዋል። በአጨዋወት style ኣቸው ግን ብዙ የማንቸስተር ዩናይትድ ደጋፊ ሲቃወማቸው ነበር። እንዴት አድርገው ተጣጥሞ ይሄዳሉ? ያ ራሱን የቻለ ጥያቄ ነው። ነገር ግን የዩናይትድ ቀጣይ ከፊቱ የሚጠብቁት ትላልቅ ችግሮች እየመጡ ነው ብዬ አምናለሁ። ስለ አሸናፊው ማንቸስተር ሲቲ አንዳንድ ነገሮችን ማንሳት እናንሳ። ማንቸስተር ሲቲ በጨዋታው ላይ አንደኛ የተጠና strategic plan ይዞ ነበር መምጣት ይችላል። ፔፕ ጋርዲዮላ tactician ነው። በጣም እጅግ በጣም ትልቅ ጥራት ያለው አሰልጣኝ ነው። የአውሮፓ ሻምፒዮንስ ሊግ በማንቸስተር ሲቲ ማሳካት ችሏል። በባርሴሎና ማሳካት ችሏል። ከዚህ በፊት ባሰለጠነባቸው ክለቦች የሊግ ዋንጫዎችንም ማሳካት ችሏል። በባየር ሙኒክ ብቻ የአውሮፓ ሻምፒዮንስ ሊግን አላሳካም። ምን ያክል ጥራት ያለው አሰልጣኝ እንደሆነ ተመልክተናል። ባለፉት 9 የማንቸስተር ሲቲ ዓመታት ስድስት የእንግሊዝ ፕሪሚየር ሊግ ዋንጫ ማንሳት የቻለ ትልቅ አሰልጣኝ ነው። ፔፕ ትልቅ experience ያለው አሰልጣኝ ነው። በታክቲክም እጅግ በጣም ላቅ ያለ አሰልጣኝ ነው። ማንቸስተር ዩናይትድ ድክመት ላይ ምን ያክል ሰርቶ እንደመጣ በጨዋታው ላይ ተመልክተናል። በተለይ ከሁለቱ መሀል ጥለውት የሚሄዱትን ከጀርባቸው space ለመጠቀም የሄደበት ርቀት የጨዋታው ልዩነት ፈጣሪ ነበረ። ሶስቱም ኳሶች የተገኙት በዚህ መንገድ ነው። ሶስቱም ጎሎች ሲቆጠሩ እንደዚህ አይነት ሂደቶች ነበራቸው። ምን ያክል የተጠናና ፕላን አድርጎ መምጣታቸው ያስታውቃል። ምን ያክል አሸናፊ ለመሆን እንዳበቃቸውም በጨዋታው ላይ ተመልክተናል። ማንቸስተር ሲቲ በዩናይትድ ድክመት ላይ በትክክል ሰርቷል። ከዚህ በተጨማሪ ማንቸስተር ሲቲ ጎል ካስቆጠረ በኋላ የበለጠ ከኳሱን ለማንቸስተር ዩናይትድ መልቀቅ መርጦ ነበረ። የበለጠ ወደ ሜዳው ተስቦ መጫወት። ከዚህ በተጨማሪ ማንቸስተር ዩናይትድ ጥለውት የሚመጡትን space በመልሶ ማጥቃት ለመጠቀም ያደረገው ጥረትም ሌላኛው ስኬታማ ነበረ። ኤርሊንግ ሃላንድ ላስቆጠረው ሶስተኛ ጎል ማንቸስተር ዩናይትድ ለማጥቃት ጥለውት የመጡትን space ኤርሊንግ ሃላንድ በቀላሉ ያንን ጎል ያስቆጠረው ብቻውን በረኛ ጋር የተገናኝ በርናርዶ ሲልቫ በቀላሉ ነው የጣለለት። ማንቸስተር ዩናይትድ ተጫዋቾችን ጫና ውስጥ ማስገባት፣ ከዚህ በተጨማሪ ልክ የሰሩትን ስህተት መቅጣት፣ ኳስ በሚይዙበት ሰዓት እንዳይረጋጉና የበለጠ ጫና ውስጥ እንዲገቡ ኳስ የተሳሳተ ኳስ እንዲያቀብሉ ማድረግ ነበር የማንቸስተር ሲቲ ፍላጎት። በዚህ መንገድ ማንቸስተር ሲቲ ሁለት ኳስ አግኝቷል፣ አንዱን አስቆጥሯል። ሌላኛውን ኳስ እውነት ለማውራት ኤርሊንግ ሃላንድ በረኛ አጥፎ ፖል መለሰበት። በእንደዚህ አይነት መልኩ ከማኑኤል ኡጋርቴ የነጠቁትን ዶኩ በቀላሉ ነበር ለኤርሊንግ ሃላንድ ያቀበለው። ኤርሊንግ ሃላንድም ባይንዲርን ማጠፍ ቻለ። ከዚህ በተጨማሪ ፖል መለሰበት። ምን ያክል የማንቸስተር ዩናይትድን ተጫዋች ጫና ውስጥ ለማስገባት የሚሰሩትን ስህተት ለመቅጣት ዝግጁ እንደነበረ ያሳያል። በጨዋታው ላይ ይሄም ሲሰራላቸው አስተውያለሁ ብዬ አስባለሁ። ባለመድነው ሁኔታ ማንቸስተር ሲቲ ባለፉት ዓመታት፣ ባለፉት በተለይ 2 ዓመታት ማንቸስተር ሲቲ እንዳስፈላጊነቱ ወደኋላ አፈግፍጎ ሲጫወትም በዛሬው ጨዋታ ተመልክቻለሁ። ውጤት ለማስጠበቅ የሄደበት መንገድ፣ ጨዋታውን በተረጋጋ መንፈስ ከፍተኛ የሆነ ጉልበት ሲያወጡ አልተመለከትኳቸው ማንቸስተር ሲቲዎች። በቀጣይ የአውሮፓ ሻምፒዮንስ ሊግ አላቸው ናፖሊ ጋር፣ ምናልባት ለዛ ሊሆን ይችላል። ግን የማንቸስተር ሲቲ ተጫዋቾች የበለጠ ሲታትሩ፣ የበለጠ ጉልበት ሲያወጡ፣ የበለጠ ብዙ ሜዳ ሲያካልሉ አልተመለከትኩም። የበለጠ ኳሱ መያዝ ሲፈልጉ አልተመለከትኩም። ተጋጣሚ ቡድን ማንቸስተር ዩናይትድ የበለጠ ፕረስ ለማድረግ ሲፈልጉ በዛሬው በትናንትናው ጨዋታ አልተመለከትኩም። ይህንን ከማንቸስተር ሲቲ የተመለከትኩት ነው። ማንቸስተር ሲቲም ከጨዋታ በኋላ ፔፕ ጋርዲዮላ እቅዳችን ሰርቷል ብሏል። እቅዳችን ሰርቷል፣ በማሸነፋችን በጣም ደስተኛ ነኝ ብሏል። ምን ያክል ደስታው በእርግጥ በጨዋታው ላይ ጎሎቹ ሲቆጠሩ ይታይ ነበር። ምን ያክል እንደተደሰተ በጣም ተደስቻለሁ ሲል ነበር አስተያየቱን የሰጠው። ከዚህ በተጨማሪ የጨዋታው ኮከብ የነበረው ኤርሊንግ ሃላንድ ዛሬ በድሉ ተሳስቻለሁ፣ ይህን ነገር ማስቀጠል አለብን ብሏል። ድሉ ይገባናል፣ ደስተኛ ነኝ ብሏል። ግን ይህንን ውጤታችንን ማስቀጠል አለብን ሲል ተናግሯል። በጨዋታ ላይ የነበሩ ሁኔታዎች፣ ሁነቶች እነዚህን ይመስላሉ። ሁሉንም ለመመልከት ሞክሬያለሁ። በቀጣይ በሌሎች ፕሮግራም እስክንገናኝ ድረስ ቸር ሰንብቱ።